ከካናዳ የተላከልኝ acceptance letter። እሺ ና ራስህ እየው። በቃ ነው። ለምን ነው ብደብቅህ? አንተ ራስህ እያመመኝ ውሃ ነገር ይምጣልን። ሰላም እንዴት ናችሁ? የደቦልስ ኢንተርቴንመንት የኪራና ሱራ ቤተሰቦች ሰላም ናችሁ ወይ? ኪራና ሱራ ተመልሰው መጥተዋል። Actually ዛሬ ኪራ ነው ተመልሶ የመጣ እና እንዴት ናችሁ? ሰላም ናችሁ የቤተሰቦች? አንቺ፣ አንተ፣ አዎ አንተ እኮ አንቺ እንዴት ናችሁ? ዛሬ እንግዲህ በሚገርም ቪዲዮ ተመልሰናል። እንግዲህ በባለፈው እንግዲህ ታስታውሳላችሁ ምን አይነት ጉድ ውስጥ ከቶኝ እንደነበረ፣ ምን ያህል መበቀል ከፈለገ በምን ያክል መልኩ ሊበቀለኝ እንደሚችል አሳይቶኛል። ግን እኔም የዋዛ አይደለሁም፣ እኔም የዋዛ አይደለሁም። በቃ ስላችሁ ራሴን እንዳደገኛ እያየው ሳይሆን just ላሳየው ስለፈለግኩ ነው። እና ቤተሰቦች በባለፈው እንግዲህ እንደተመለከታችሁት የራሴን እንግዲህ best friend ኤ ፍቅር ይዞኛል ብሎ ምን ያህል እንዳስደነግጠኝ ታስታውሳላችሁ አይደለ? እና ያው comment section ላይ እናንተም የጻፋችሁትን ነገር አይቻለሁ። ሀሳቤን support አድርጋችሁታል። በጣም አመሰግናለሁ። ያው prank ኡ ተሳክቶለታል። በጣም ነበር ያስደነግጠኝ። እና እንግዲህ ዛሬ ምን ላደርገው ነው? የዛን ቪዲዮ prank ስላደረገኝ ብቻ ልበቀለው ነው የመጣሁት። ስለዚህ ዛሬ በሚገርም አዝናኝ prank ቪዲዮ መጥቼላችኋለሁ። እንግዲህ ቤተሰቦች ባለፈው ዕለት በነገርናችሁ መሰረት ጥያቄ ነበረን። ጥያቄውን እንግዲህ ሱሬ ጠይቋችሁ ነበረ፣ እኔ ማን ነኝ ብሎ። ያው እሱም እንደለመደው ስሙን ተናግሮ ሽልማት አዘጋጅቶ ነበር እና ሽልማቱ እንግዲህ እዚህ ጋር የምትመለከቱት user አሸናፊ ሆኗል። እንግዲህ ይሄኛው የዩቲዩብ user እዚህ ጋር ባስቀመጥንላችሁ ስልክ ቁጥር ዋትሳፕ ላይ፣ ቴሌግራም ላይ text ማድረግ ይችላል። Text አድርጎ ሽልማቱን መውሰድ ይችላል ማለት ነው። እንግዲህ እኔ ደግሞ ዛሬ ጥያቄ ጠይቃችኋለሁ። ጥያቄውን እንግዲህ በ comment section ላይ ነው የምታሳውቁኝ እንደተለመደው። ዛሬ እንግዲህ ይዤላችሁ የመጣው ጥያቄ እዚህ ጋር የምትመለከቱት ፎቶ አለ። ይሄ ፎቶ ኪራ ነው ሱራ ነው? እንግዲህ በትክክለኛ መልሱን ለገመተ 15ኛ comment፣ ቪዲዮ በለቀቅን 15ኛው comment ተሸላሚ ይሆናል ማለት ነው። እንግዲህ እንደተለመደው ከእናንተ ጋር ያለን interaction ለመፍጠር እናንተም እኛን ለመለየት እንዲረዳችሁ ብለን እነዚህን ጥያቄዎች አውጥተናል። Plus ደግሞ ያው ቤተሰባዊነታችን ለመጨመር፣ ስለዚህ አደራ ይቺን መልስ እንድትመልሷትና ተሸላሚ እንድትሆኑ እንጠይቃለን ቤተሰቦቻችን። እንግዲህ ዛሬ ሱራፌልን prank ላደርገው ተዘጋጅቻለሁ። Prank ኡም የሚሆነው ምንድን ነው? ሱራፌል ለእኔ እንግዲህ ወንድሜ ብቻ አይደለም ጓደኛዬም ጭምር ነው። ብዙ ነገሮችን ማማከረው ብዙ ነገሮችን የማደርገው አብሬ ከእሱ ጋር ነው። This much እንዲሁም ብዙ ጓደኛ የለኝም እና ዛሬ እንግዲህ ለእኔ ያለውን እንትን ወንድማዊ ስሜት የምፈትንበት ጊዜ ነው እና በጣም ያስደነግጠዋል ብዬ አስባለሁ። Prank ኡ ምን መሰላችሁ? Fake የካናዳ acceptance letter አሳየዋለሁ። ከዛ በኋላ ካናዳ ሊሄድ ነው እለዋለሁ ማለት ነው። እና ካናዳ ሊሄድ ነው ከ15 ቀን በኋላ ስለው እሱ የሚያሳየውን reaction አብረን እናያለን። ይሄ መደንገጥም አይደለም፣ ሌላ ነገር ውስጥም ሊገባ ይችላል። ሌላ ሌላ ስሜትም ሊሰማው ይችላል። ምክንያቱም በጣም attachment ኣችን በጣም close ነው። ሌሎች የምንሰራቸው ስራዎች አሉ። ከዛ ባለፈ ግን ግንኙነታችን በጣም የጠነከረ ነው እና ዛሬ prank አደርገዋለሁ። እንግዲህ አሳብደዋለሁ። የባለፈውን እበቀላለሁ ማለት ነው ቤተሰቦች። ሱራፌልን እንግዲህ ዛሬ prank ላደርገው ነው እና እንደባልካችሁ መሰረት fake acceptance letter፣ የካናዳ acceptance letter አወርዳለሁ። ከዛ በኋላ ስሙ እዛ ላይ ያለው ስለሚለይ ስሜን በእኔ ስም አድርጌ edit አደርገዋለሁ ማለት ነው ስለሚያነብ ለዛ ነው። እስቲ ቀረብ አድርጋ አሳያቸው። ይሄኛውን ሎጎ አያችሁት? ይሄ የኛ የደቦልስ ኢንተርቴንመንት ሎጎ ነው። በዛውም ላሳያችሁ ብዬ ነው። እና ይሄ ሎጎ ምን መሰላችሁ? ደቦል አለ፣ ከእንደገና ደግሞ አንበሳ አለ። እኔና ወንድሜ እንግዲህ በተለያየ የስራ ክፍፍል ላይ አንዳንዴ እኔ ደቦሉን part ወስዳለሁ፣ እሱ የአንበሳውን part ይወስዳል። አንዳንዴ ደግሞ እኔ የአንበሳውን part ወስዳለሁ፣ እሱ ደግሞ የደቦሉን part ይወስዳል። ልክ እንደ አባትና ልጅ እየተደጋገፍን ሁሌ ስለምንሰራ በዚህ መሰረት ነው ሎጎን ያወጣነው። በዛው እንድታውቁት ብዬ ነው። እና ቤተሰቦች እንግዲህ fake acceptance letter እንዲህ ከጉግል ላይ ያወርዳለሁ። ከዛ በኋላ እሱን edit አድርገዋለሁ ማለት ነው። እንዴት አድርጌ edit እንዳደረግኩት የካናዳ acceptance letter ነው የሚለው እንግዲህ ይኸውላችሁ፣ Dear አሰፋ ኪሩቤል ለማ ብዬ ቀይሬዋለሁ። ከዛ በኋላ ይሄኛውን print አድርጌ በወረቀት ነው ማሳየው ማለት ነው ቤተሰቦች። ስለዚህ ዛሬ ሱሬ አለቀለት። ዛሬ ጨርቁን ነው ማስትለው። እንግዲህ ይህቺን print አድርጌ ልምጣ። ጠብቁኝ፣ እዚሁ የትም እንዳትሄዱ። ከካናዳ የተላከልኝ acceptance letter።
በቃ ቀልሽ brother ሁላ የተመታ ነው ሁላ ማለት ነው። የተመታ dear ኪሩቤል ለማ ሁላ ነው የሚለው። እንግዲህ በጣም የወደውን እንግዲህ ወንድሙን ሊያጣ ነው ዛሬ። ስለዚህ ካሜራውን የሆነ ቦታ ደብቀዋለሁ። ካሜራማን አያስፈልገኝም ከዚህ ሰዓት በኋላ። እሱ ሲመጣ ብቻ የሆነ ቦታ ደብቀዋለሁ። ካሜራ ፊት ለፊት ደቅኜ prank ላደርገው አልችልም። ስለዚህ ካሜራውን እዚህ ጋር ደብቀዋለሁ ማለት ነው። ይታያል ብዬ አስባለሁ ቤተሰቦች። ይታያል፣ በደንብ ይታያል። ይመቻችሁ። አሁን እየመጣ ነው። ስለዚህ ወደ ቪዲዮ ቤተሰቦች፣ አሁን ድብቅ አድርጌ ውሽቅ አድርጌያታለሁ። ስለዚህ ደርሷል፣ እየመጣ ነው ቤተሰቦች፣ ደርሷል። ፊልም ነገር ከፍቼ ልጠብቀው። I think ደርሷል፣ ደርሷል ቤተሰቦች፣ I think ይመስለኛል። ደረጃ ላይ የሰው የኮቴ ድምፅ እየተሰማኝ ነው። ሱሪ እንዴት ነህ? አለሁ አለሁ። ምንድን ነው እንደዚህ መቆየት? በጣም ቆየ። ምን ለነገሩ የደረጃ phobia ለካ አለብሽ። ና እስቲ አንዴ ሱሪ እዚህ እንዴት ነው ውሎ? አሪፍ ነበር ቀንሽ? ቀን ጥሩ ነበር። ና እስቲ የሆነ ነገር ላናግር እፈልጋለሁ። እስቲ ና በእናትህ ና እስቲ አንዴ። በጣም ላናገር የምፈልገው ነገር
ምንድን ነው? ምን የሰራው?
አይ እዚች ጋር የሆነች ነገር check እያደረግኩኝ። ቀን አሪፍ ነበር።
ኧረ በጣም አሪፍ ነበር። ዛሬ ይሻላል። ዛሬ አሪፍ፣ ደረጃው ብቻ ነው ትንሽ የሚከብደው።
ምንም እኮ አልቀመጥ አልክ እኮ፣ ምንም አልገኝ አለ እኮ። ብደውልልህ ይሄን ያክል ሰዓት ታስጠብቀኛለህ?
ምንድን ነው? ለምን ፈልገህ?
ኧረ ለምንም ብዙም ከባድ ነገር አይደለም፣ normal ነገር ነው። ቆይ ይህቺን አንድ የሆነች ነገር ልጨርስ። ቆይ መላክ የነበረብኝ ነገር ነበር። ፊቴ እንዴት ነው ስታየው? ፊቴ እንዴት ነው በቃ ይሆናል የሆነ ነገር ደስታ ድፍት ያደረገበት ሰው አልመስልም።
ማለት? ሁሌም ደስተኛ እኮ ነህ።
አይ በቃ ይሆናል አይደለ? የሆነ በቃ ደስ የሚል ዜና የሰማ ሰው አልመስልም ፊቴ።
ያው ኧረ እባክህ አሁን ትመስላለህ።
አሁን
ምንድን ነው?
አልመስልም ጭራሽ።
እንዲሁ ነው ሁሌም። ምን አንተ አዝነህ እራሱ አታውቅም እኮ።
አዎ አዝኜ አላውቅም፣ ግን ያው ደስተኛ አልመስልም። ግን ፊቴ ምናምን ጥርት አላለብህም?
ራስ አታርገኝ በእናትህ። ያው እንደ ድሮ ነህ እንዴ?
እስቲ የውስጥ አቋሜን ምናምን ዛሬ ለወጥ አላለብህም?
አዎ በጣም ተለወጠብኝ። እስቲ ቦርጭ ደግሞ ወጥተሃል ትንሽ። ምንድን ነው?
እኔ እንጃ። አንተ ቆይ መንታ መንታ ሲባል የሆነ ከሰው ፊት የሆነ ነገር ያነባል ምናምን ይባላል። አንተ ጭራሽ ምንም ነገር አታነብም።
I don't know።
ምንም ምንም ነገር አላነበብክም ከፊት?
ዛሬ ዝም ብሎ ደስ ደስ ሲለኝ ግን ነበር። አንተ ደስ ስላለ መሰለኝ።
Mood ትይዝብኛለህ።
ቀሉን ተወና በእናትህ።
ዛሬ በጣም ደስተኛ የሚያደርግህ አለ ምግብ።
ምግብ አለ?
ቆይ እኔ ይሄንን ላናግርህና ትበላለህ።
እርቦኛል በእናትህ።
ስማኝማ፣ በጣም ደስተኛ የሚያደርግ ነገር ተከስቷል።
ምንድን?
በእኔ ህይወት ውስጥ።
ምን?
መቼም አንተ ጥሩ ነገር ለእኔ ትመኝልኛለህ አይደል? ጥሩ ነገር ትመኝልኛለህ።
እንዴ ምን ማለት ነው?
ጥሩ ነገር ትመኝልኛለህ። በቃ ጥሩ ነገር እንዲያጋጥመኝ፣ ጥሩ ነገር እንዲደርስልኝ ትፈልጋለህ አይደል?
ምን ማለት ነው እኮ ጥያቄ ራሱ አይጠየቅም።
ስለዚህ ሁሌ ትፈልጋለህ ለእኔ ጥሩ ነገር።
ምንድን ነው አንተ ምንድን መስቀለኛ ምናምን ጥያቄ ያደረገው?
በጣም ደስ የሚልክ፣ በጣም ነው ደስ የሚልክ።
ምንድን ነው ነገሩ? ምንድን እንደ ሽማግሌ ደረት ኪስ ውስጥ?
እንኳን ደረት ኪስ ውስጥ እዚህ ጋር አድርጌው እዞራለሁ። እሺ ና ራስህ እየው፣ ራስህ እየው።
ምንድን ነው? Acceptance ነው?
Acceptance letter ነው። ስሙ ማን ይላል?
ኪሩቤል ለማ። ያንተ ነው?
አዎ፣ ከ15 ቀን በኋላ ወደ ካናዳ ቶሮንቶ። አባቴ በጣም መማር የምፈልገው ትምህርት ነበር። በጣም በጣም መማር የምፈልገው ትምህርት ነበር። Accept አደረጉኝና አሁን ቪዛ ተላከልኝ።
እየቀለድክ ነው?
አዎ።
እየቀለድክ ነው?
ምን ልቀልደው?
ቀልድ ነው ወይስ ምንድን ነው?
የምን ቀልድ ነው? አረ ቀልድ አይደለም። ይኸው እያየኸው፣ አይነህ እያየ።
ምን ማለት ነው ታዲያ? እስከ ዛሬ እንዴት አላውቅም?
በአይነህ በብረቱ እያየኸው።
እንዴት አላውቅም እኔ ይሄን?
እንዴ አታውቅም? እኔ በቃ ድንገት ነው የተላከልኝ። ድንገት ድንገት ላኩልኝ። ከዛ በኋላ ከ15 ቀን በኋላ እንድትመጣ አሉኝ። ስለዚህ ምን ማድረግ ነበረብኝ?
ለምን ያልነገርከኝ?
ድንገት ነው የላኩልኝ።
ደብቀኝ ነው?
ለምን ነው ብደብቀህ?
ደብቀኸኛል።
እንደ ድንገት
ከዚህ በላይ እንትን የምትለው ነገር አለ? የሚደበቅ ነገር አለ?
Actually
እኔ ማለት እኮ አንተ ማለት ነኝ። እንዴት ነው እንደዚህ?
እኔ አልደበቅኩም። ድንገት ነው የተላከልኝ። ደስ ሊልህ አይገባም? አሁን በዚህ አሁን ለእኔ ደስ አላለህም? ከ15 ቀን በኋላ ስለምሄድ
እንዴ?
ደስ አላለህም?
ደስማ ይላል እኮ፣ ግን እስከ ዛሬ እንዴት አላውቅም ነው? እንዴት አላውቅም?
እኔ በጣም ነው ደስ ያለኝ። በቃ የደስታዬ ተካፋይ እንድትሆን ነው የምፈልገው።
የምንደባበቀው ነገር አለ እንዴ?
ምንም የምንደባበቀው ነገር የለም፣ ግን የደስታዬ ተካፋይ ለምን አትሆንም አንተ? ደስ ነው ያለኝ። አሁን የዛሬ 15 ቀን ወደ ካናዳ። አሁን ቲክቶክ ላይ ምናምን ዩቲዩብ ላይ የሚያውቁ ቤተሰቦች አሁን እንትን ይሉናል። እዛ እንዲቀበሉኝ አመቻችቻለሁ።
ምን ማለት ነው? ቆይ አንተ ግን
የሚገርም ነገር እንዲቀበሉኝ ሳመቻችላቸው ኪራነህ ምናምን በጣም ደስ ብሏቸው ምንም ችግር የለውም ምናምን አሉኝ። አይ ሰው ግን በጣም በቃ በጣም ደስ የሚለው።
እንዴት እስከ ዛሬ ለእኔ ለእኔ እስከ ዛሬ አትነግረኝም? ደብቀኸኛል እኮ።
ከ15 ቀን በኋላ ይላል። ከ15 ቀን በኋላ።
እኔ አልገባኝም። እኔ አልገባኝም። ምንድን ነው ይሄ ነገር?
ኧረ ሱሪ ደግሞ አንተ።
ያንተን ከኔ ወንድ ከወንድምህ የምትደብቀው ነገር አለ? ጭራሽ ከመንታ ወንድምህ የምትደብቀው ነገር አለ?
ምንም የምደብቀው ነገር የለም። አሁን 15 ቀን ስለቀረኝ ማለት ነው ምን እናደርጋለን መሰለህ፣ እዛ ልብስ ውድ ነው ብለውኛል። ስለዚህ ልብስ ውድ ነው ስላለኝ እዚህ ልብስ ገዛ ገዛ ማድረግ አለብኝ፣ መገዛዛት አለብኝ። መጨረስ ያሉብኝን ነገሮች ቀድሜ እዚህ መጨረስ እፈልጋለሁ።
ኪሩቤል ግን ልክ የሆንክ አይመስለኝም።
በቃ አሁን እዛ ውድ ነው፣ ልብስ ውድ ነው፣ ጫማ ውድ ነው። ስለዚህ ብዙ ነገሮችን ቀድሜ ማዘጋጀት ስላለብኝ።
ሰምተዋል father ና mother?
እንዴ አንተ ብቻ ነው እኮ ያልሰማኸው። Father ሰምቷል፣ mother ሰምታለች፣ sister ኦች ሰምተዋል።
እንዴ ምን ማለት ነው?
በጣም ብዙ ነገር ብዙ።
እኔ ለምን እንዳልተነገረኝ?
አንተ ማወቅ ባለብህ ሰዓት አወቅ። ምን ችግር አሁን ለእኔ ጥሩ ነገር መመኘት አትፈልግም?
ምክንያት ምንድን ነው ለእኔ ላለመናገር? ቀድመህ process ስታደርግ ይሄ ከዓመት በላይ የሚፈጅ እኮ process እኮ ስታደርግ አላውቅም። አንድም ቀን ሰምቼ አላውቅም የካናዳ process።
ያው እንግዲህ የተወራለት ነገር እኮ አይሆንም። Sorry፣ የተወራለት ነገር መቼ ይሆናል? ሁሌ የተወራለት ነገር እኔ ሲሆን አይቼ አላውቅም።
አንተ ከእኔ ነው እንደዚህ ብለህ የምታወራው? የተወራለት ነገር የምትለው ከኔ ከወንድምህ ነው?
ያው አንዳንዴም እንትን ማለት እኮ ነው፣ መጠንቀቅ ነው።
አንተ እንደዚህ አትመስለኝም ነበር እንዴ። አንተ ሰው ሲሰማው ምን ይልሃል?
ሱራፌል አሁን ተነስተህ አታቅፈኝም፣ ተነስተህ አታቅፈኝም።
እንዴ እግዚአብሔር ማቀፍ አይደለም ሊያስመታህ የሚችል ነገር እያደረክ ያለኸው።
ለምን ለምን እንዴ ምን ለምን? ይህ እኮ የራሴ ህይወት እኮ ነው። ምን ችግር አለው?
ስራችንስ ሁሉ ያሰብናቸው ፕላኖች ምናምን እንዴት ነው የምናደርገው?
አዎ ግን በቃ አንዳንዴ ባሰብክበት መንገድ አይሄድም ህይወት።
እኮ እንዴ ባሰብክበት መንገድ ባይሄድም እንዴት ነው ለእኔ የማትነግረኝ?
ይሄን accept ታደርጋለህ መቼም።
እንዴ መናገር እኮ አለብህ። አብረን የምንሰራው፣ አብረን የምንጠጣው፣ የምንበላው፣ እንዴት ነው አንተ እንደዚህ አይነት ነገር የምትዋሽ?
እንዴት አድርጌ ማስረዳት እንዳለብኝ አላውቅም።
Check አድርገው እንዴ።
ምን አድርጌ ማስረዳት እንዳለብኝ ይኸው አሁን ከ15 ቀን በኋላ ትሄዳለህ አሉኝ። ስለዚህ ቆይ እንዲሁም አንተ እምቢ ካልክ እንዲሁም እኔ ምን አደርጋለሁ መሰለህ፣ እቃ የሚያጋዛኝን ሰው እፈልጋለሁ። ሚኪ አለ፣ ሄብሮን አለች። በቃ እነሱን አናግሬ አሁን ልብሱን መግዛት ነው የሚጠበቅብኝ። ልብስ እገዛለሁ። ከዛ በኋላ እንትን ማድረግ ነው።
እየቀለድክ ነው።
ኢሜል ገባልኝ።
እ?
ኢሜል ቆይ እስኪ። ከ3 ቀን በኋላ መምጣት ትችላለህ አላሉኝም? ኧረ በስመ አብ አምላኬ ደስታዬን አበዛኸው። ደስታዬን ደስታዬን እመቤቴ።
በጣም ነው ደስ ያለኝ። በጣም።
እንዴ የምርህን ነው እንዴ?
እ?
የምርህን ነው እንዴ?
አሁን ምንድን ነው አንተን ሊያስጨንቅህ የሚችለው? ምንድን ነው የሚያስጨንቅህ?
እንዴት አላውቅም እስከ ዛሬ ድረስ?
ማወቅ አለማወቅህ ምን የሚቀይረው ነገር አለ? እሺ አሁን የምትቀይረው ነገር አለ?
አለማወቅ አይደለም፣ አለማወቅ አይደለም እኮ እንትን የሚለው።
እሺ።
ለምንድን ነው ቀድመህ ያልነገርከኝ? እንደዚህ አይነት ነገር ሲኖር እኮ ከኔ ከወንድም እንዴት ትደብቃለህ አንተ? ጭራሽ ደግሞ ለሰው የተወራለት ነገር አልከኝ። እንዲህ እኮ ተው ወንድም ተውና ለጓደኛ የማትለው ቃል እኮ።
ኧረ ሱሪ ተው ተው፣ ግን ተው ተው። ይኸውልህ አሁን እየተናገርክ ያለው ነገር በጣም እኔ ራሱ ግራ እያጋባኝ ያለ ነገር ነው። ስለዚህ አሁን እነሱን ላርክ አሁን ከ3 ቀን በኋላ ብለውኛል። አቤት አቤት አቤት፣ የሰለጠነ ሀገር ማለት እንደዚህ ነው። 15 ቀን ብለው ነበር። አሁን ደግሞ 3 ቀን። ስለዚህ 3 ቀን ያለኝ ማለት 3 ቀን። እስቲ ቆይ ስልክ ልደውል። ቆይ።
እግዚአብሔር በጣም የምትገርም ሰው ነህ።
አይት አይት አድርገው እስከዛ ድረስ እስቲ አንብበው። Hello ወይ brother፣ አንተም ጋር ገባለህ? 3 ቀን አለኝ እኮ። ኧረ ደስ ይላል በጣም። አሁን 3 ቀን ያለን። ስለዚህ አሁን መገናኘት አለብን። አሁን እቃውን መግዛት ካለብን መግዛት አለብኝ። እሺ እሺ፣ በቃ እደውልላችኋለሁ። እሺ እሺ። እነሱም አሁን ከእነሱ ጋር አብሬ እሄዳለሁ። ግን አንተ ለምን ደስ ሊልህ ነው የሚገባው? ነቃ ብል እንጂ ደስ ሊል ይገባል እንጂ።
እኮ ነው።
ኧረ ምንም ምንም እኮ መገረም ምናምን የሚጠበቅብህ ነገር አይደለም። በቃ ድንገት መጣ፣ ድንገት የመጣ ነገር ከሆነ በቃ ምንም ማድረግ አልችልም። አሁን ለምሳሌ DV የሚሞላ ሰው አለ። DV የሞላ ጊዜ ለማንም ተናግሮ አይደለም ሲደርሰው፣ ከዛ በኋላ ከጨረሰ በኋላ ይናገራል አይደል? እንዲህ ልክ እንደማንኛውም ሰው። እኔም እኮ ድንገት የሞላኋት ነገር ነች። ድንገት
እኮ ታዲያ ለእኔ እንዴት አትነግረኝም ነው እኮ።
ለአንተ
ለእኔ አለመንገርህ እኮ እኔ ከነከነኝ እኮ። አንተ ራሴን እያመመኝ ነው።
ውሃ ነገር ይምጣልህ እንዴ? ውሃ ነገር ይምጣልህ?
አልፈልግም።
አረ normal ነው በእናትህ። በስመ አብ አምላኬ እንዴት እንደምትወደኝ እኮ አንዳንዴ ለእኔ ያደረገልኝ ነገር ብቻ ደስ ብሎኛል።
አንተ ደስ ብሎሃል ግን?
እንዴ ለምን ደስ አይለኝም?
የምር ከልብ ደስ ብሎሃል?
እንዴ ለምን ደስ አይለኝም? ደስ ብሎኛል እንጂ በጣም ደስ ብሎኛል። በጣም።
እኔ ከአንተ አልጠበኩም።
በጣም ነው ደስ ያለኝ።
ይሄን ያህል ምን አድርጌ ነው ግን?
ማለት ለምን አልነገርከኝም ነው?
አዎ ለምን አልነገርከኝም? እኔ ማወቅ ነበረብኝ።
እንዴ ቆይ አሁን እኔ እንትን ካልኩ በኋላ አንተ ደግሞ የምትመጣበትን ነገር አመቻችልሃለሁ። Scholarship ምናምን ነገር እንትን ትላለህ። በቃ።
እኮ ታዲያ ቀድመህ ለእኔ ለምን መንገር አልፈለግህም?
ነግሬህ ነበር። አንተ ልብ አላልከውም። የሆነ ጊዜ እንደ ቀልድ አድርጌ ነግሬህ ነበር። እንደ ቀልድ አድርጌ በቀልድ አዋዝቼ ነግሬህ ነበር። አንተ ጭራሽ ልብ አላልከውም። ትለያለህ እኮ እግዚአብሔርን ኪራ እኮ በጣም ነው ደስ ያለኝ በጣም። ስለዚህ ጫማ ልብሱን አጋዛኝ። ስለዚህ መቼ ነው ያለኝ? ዛሬ ያለኝ፣ ነገ አለኝ፣ ከነገ ወዲያ። ስለዚህ ለከነገ ወዲያ 12 ሰዓት ላይ flight አለ። ማታ 12 ሰዓት ላይ እሄዳለሁ። በቃ።
እኔ አንተ አምነህበት ይሄ ነገር ካደረከው እኔ ችግር የለውም።
አምኜበት ነው ያደረኩት።
ካመነህበት ካደረከው ችግር የለውም። ምን ላግዝህ?
አሁን በቃ እንድታቅፈኝ ነው የምፈልገው። እንድታቅፈኝ ነው የምፈልገው። እዛ ጋር ካሜራ አለ። እኔ አሁንም ጸበል ምረጨኝ እየመሰለኝ እኮ ነው።
እግዚአብሔር አንተ ግን ምን አይነት ሰው ነህ ግን?
እንዴ ምንድን ነው ታዲያ?
እኔ ከዚህ በኋላ prank አልፈልግም። እኔ ከዚህ በኋላ prank፣ ኧረ በስመ አብ። ከዚህ በኋላ prank እንዳታደርግ አልፈልግም፣ አልፈልግም።
ምን አስደነገጠ? ቆይ አንተ እኔ ግን እንደዚህ አይነት ነገር ቢገጥመኝ ደስ አይልህም?
እንዴ አለመናገርህ እኮ ነው። እንዴት አላውቅም። ተነስተህ እኮ ሂደህ ከዛ ብትደውልልኝ ይሻላል። እንደዛ ለምን አታደርግም?
ኧረ በስመ አብ እንደሱ ማድረግ እኔ እንደሱ ማድረግ ግፈኛ አይደለሁም።
እሱ ይሻላል እኮ።
ቤተሰቦች ተሳክቶልኛል። አገኘሁት። እኔ ላይ እንደዚህ ሰርቶም አይቀርም፣ እንዲህ ሰርቶብኝም አይቀርም።
ወይ ዛሬ ተበላ ሱራፌል ተበላ።
እንዴት ነው acceptance?
ምን አመጣው ነው? ምንድን ነው ይሄ?
ይሄ በደንብ አላነበብከውም እንጂ ምን ይላል መሰለ፣ ከኢንዲያ ለኢንዲያ ሀገር የሆነ የተላከ invitation የካና የእንትን ነው የቪዛ approval።
ሲካ እኮ ኢንዲያ ይላል።
እና እንዴት በደንብ አላነበብከውም? Nervous ሆነ ነበር።
እግዚአብሔር አሁን ነው ያየሁት።
ኢንዲያ ምና ይላል። Nervous ሆኖ ነው እሱ። ቤተሰቦች ተሳክቶልኛል። በጣም ነው ደስ ያለኝ።
ጌታ ሆይ፣ እኔ እንደዚህ አይነት ከዚህ በኋላ እንደዚህ አይነት prank አልፈልግም።
እ?
እንደዚህ አይነት prank አልፈልግም።
ካልፈለግክ መተው ነው። እኔንም አለማስደንገጥ ነው። እ? ትተዋለህ አትተው? ትተዋለህ አትተው?
አንተ ተወኝ በቃ።
እኔ አልተውህም።
እኔ አልተወህም። እቺን ልመልስሽ።
ቤተሰቦች ተሳክቶልኛል። በጣም በጣም ደስ ብሎኛል። እግዚአብሔርን በጣም ነው ደስ ያለኝ። ቤተሰቦች እንግዲህ ይህንን ቪዲዮ ስታዩ የነበራችሁ በጠቅላላ comment section ላይ እንግዲህ comment ላይ ሁላችሁንም comment አድርጉ። ይሄ ቪዲዮ ከመጀመሩ በፊት ደግሞ መጀመሪያ like አድርጉልን። አደራ አደራ አደራ።
ደግሞ እንዲህ ነው የቀረቀርከው ስልኩን።
መጋረጃ ሸፍኜ ምናምን እኮ ነው። ቤተሰቦች በጣም ደስ ብሎኛል። ስለዚህ ሁላችሁም comment section ላይ አስተያየታችሁን ሁላችሁም ጻፉልን። እንግዲህ የጠየኳትን ጥያቄ አደራ፣ ዛሬም ጥያቄ ጠይቄያቸዋለሁ። ጥያቄው ምን መሰለ? ፎቶ አሳያቸውና ከኔና ከሱ ኪራ ነው ሱራ ነው በፎቶ ላይ የምታዩት ብዬ ነው እንትን ያልኳቸው። ስለዚህ እኛን የምትለዩበት መንገድ ነው ለእናንተ እየፈጠርን ያለ ነው ቤተሰቦች። ስለዚህ subscribe አድርጉ፣ subscribe አድርጉ በላቸው እስኪ።
ኧረ በስመ አብ።
Subscribe አድርጉ በላቸው።
ይሄ ከዚህ በኋላ እንደዚህ አይነት prank ልትሰራኝ አትችልም። ስለዚህ subscribe አድርጉ ቤተሰቦች።
Subscribe አድርጉ ቤተሰቦች፣ እንወዳችኋለን። መልካም ጊዜ ለሁላችሁም። Yes.